ደስ ብሎኛል። ዛሬ የምንነጋገረው ልጆችን እንዴት አድርገን motivate ማድረግ እንችላለን፣ ማነሳሳት እንችላለን፣ በተለይ ለማይፈልጉት ነገር እንዴት አድርገን እናነሳሳቸዋለን የሚለውን ነው የምንነጋገረው። በጣም ከባድ challenge ነው ልጆችን አንድ ነገር አድርጉ ብሎ ማነሳሳት በአዎንታዊ በ positive ነገር። እርግጥ ነው በግድ ማስደረግ እንችላለን፣ ግን ዘለቄታ ጥቅም የለውም። እንደምናውቀው በግድ የተደረገ ነገር የግድ ነው። ያ ግዴታ የቆመ ቀን ይቆማል ማለት ነው። ግን ከውስጥ የተነሳሳ እንድናደርግ፣ motivate እንድናደርጋቸው ምን እናድርግ የሚለውን በስምንት ነጥብና ደግሞ ሁለት ነገሮች ማድረግ የሌለብንን አሳያችኋለሁ። መጀመሪያ ማድረግ የሌለብንን ሁለት ነጥቦች አሳያችኋለሁ። ማድረግ የሌለብን ነገሮች አንደኛው በጉቦ ማድረግ፣ ልጆችን እንዲህ ካደረግ እንዲህ አደርግልሃለሁ፣ እንዲህ አድርግ እንዲህ አደርግልሃለሁ እያልን እየደጋገምን በብዙ ነገሮች ማድረግ ዘለቄታ ጥቅም የለውም። እርግጥ ነው ወዲያው አንድ ነገር ይደረግልሃል ከተባሉ እንኳን ልጆች ትልቅ ሰው ያደርጋልና ሊያደርጉ ይችላሉ። ያ ግን ዘለቄታ የለውም። ያያይዙታል። አንድ ነገር ለማድረግ አንድ ነገር መደረግ አለበት የሚለው ሊያያይዙ ይችላሉ። ጥሩ ልምድ አይደለም። ከዛ ደግሞ ወደፊት ይሄን አድርግልኝ ስንለው የሚደረገው ነገርና የሚሰጠኝ ነገር እኩል አይደለም ብሎ አንዳንዴ ግድም ግድ የለኝም ብሎ ሊተው ይችላል። እና ልጆችን ከሱ ጋር እያያያዙ እንዲያደርጉ ማድረግ ዘለቄታ ጥቅም የለውም። ወዲያው ሊያደርጉ ይችላሉ፣ ግን down the road አንጠቅማቸውም እና ያንን ነገር ማድረግ የለብንም። እና የመጀመሪያው በጉቦ ልጆችን ማስደረግ ማድረግ የለብንም። ሁለተኛው ማድረግ የሌለብን ነገር ደግሞ ልጆችን ማወዳደር፣ ከሌሎች ጋር አወዳድረን የሚያደርጉ እየመሰለን እከሌ ስላደረገ እያደረግን ማድረግ፣ መተቸት፣ እየተቸን እንዲያደርጉ ማድረግ፣ አንተ ሰነፍ ስለሆንክ ነው ወይም እንዲህ ስላደረግክ አይደለም እንዲህ እያልን በትችት ማስደረግ ጥቅም የለውም። ይሄ እንደውም ይጎዳቸዋል። የራሳቸውን የሚያዩበትን መነጽር ያበላሻል። Confidence ኣቸውን፣ በራስ መተማመንን ይጎዳል። እና ልጆቻችንን ሁለተኛ በትችት ማስደረግ የለብንም። ከላይ ያልኩትን ሁለት ነገሮች አስወግደን አሁን ደግሞ ወደሚቀጥለው ወደ ስምንት ነጥቦች ማድረግ ያለብንን ልጆቻችንን ማነሳሳት፣ motivate ማድረግ የሚጠቅሙንን ነገሮች በስምንት ነጥብ አሳያችኋለሁ። አንደኛው ልጆችን motivate ለማድረግ ልጆች ወላጆቻቸው የሚያስቡትን ነው ምላሽ የሚሰጡት። ብዙ ጊዜ እኛ ስለነሱ የምናስበውን ነው ምላሽ የሚሰጡት። ለምሳሌ አንዳንድ ነገሮች አይችሉም ብለን ውስጣችን እያሰበ ግን ብናዛቸው ያንን ስለሚገባቸው ያንን ምላሽ ነው የሚሰጡት። እና ስለ ልጆቻችን የምናስበው ምንድን ነው? የምናሳያቸው ምንድን ነው? ከኛ የሚሰማቸው ምንድን ነው? ስለ እነሱ ኃላፊነት የሚሰማቸው ልጆች ናቸው ወይ? ይችላሉ ብለን ነው ወይ የምናስበው? የእኛ የምንጠብቅባቸው expect የምናደርገው እንዲያደርጉ ነው ወይ? እና እኛ ስለ እነሱ የምናስበውን መጠንቀቅ አለብን። ልጆች feel ያደርጉታል እኛ የምናስበውን እና ምንድን ነው ምላሽ የሚሰጡት እኛ የምናስበውን ነው ብዙ ጊዜ። እና አንደኛው ስለ እነሱ የምናስበውና ከእነሱ የምንጠብቀው ነገር ምንድን ነው የሚለውን ማስተካከል አለብን። ልጆችን motivate ልናደርግ ስንጀምር ይችላል ብለን ነው፣ expect አድርገን ነው እንደሚችል እየጠበቅን ነው፣ እርዳታም ለመስጠት እያሳየን ነው። ምንድን ነው የምንጠብቀው? መጀመሪያው እኛ ለምንጠብቀው ነው ምላሽ የሚሰጡን፣ እሱን ማስታወስ አለብን። ሁለተኛው connection ነው። ከልጆቻችን ላይ ያለን ግንኙነት ትስስር እንዴት ነው የሚለው ነው። እሱ በጣም ወሳኝ ነው። ልጆቻችን ጋር የልብ ልብ ግንኙነት ከሌለን የምንናገረው ሁሉ ልባቸው አይደርስም። እና እንዴት ነው ግንኙነታችን? ጥሩ ግንኙነት ያለው ወላጅ ከልጁ ይተባበረዋል፣ ከልጁ መተባበርን ያገኛል። ጥሩ ግንኙነት ያለው ልጅ ያ እንግዲህ የምናዳምጣቸው ልጆች ነን ወይ? መጀመሪያ ጥሩ ግንኙነት ፈጥረናል ወይ ከልጆቻችን ጋር የሚለው ይወስናል። ልጆቻችንን ለማበረታታት፣ አዎንታዊ በሆነ ነገር ለማበረታታት connection ያስፈልጋል። ሁለተኛው connection ነው እና ይህን connection እንደ ቀላል እንዳታዩት። ከልጆቻችን ጋር የልብ የልብ ግንኙነት፣ እኛ ስለነሱ የምናስበው፣ ከኛ ጋር ያላቸው ግንኙነት፣ እኛ ለነሱ ጥሩ እንደምናስብ የሚለው አይነት ግንኙነት ልብ ለልብ የሆነው መፈጠር አለበት። መጀመሪያ እንደሱ አይነት ቪዲዮ ሰርቻለሁ፣ ሄዳችሁ እንድታዩት አበረታታችኋለሁ። እንዴት አድርገን ከልጆቻችን ጋር ግንኙነት ጥሩ ይኑረን፣ connect እናድርግ የሚለው እሱ ሁለተኛው ነው። Connection በጣም አስፈላጊ ነው። የልጆቻችንን ትብብር ለማግኘት፣ እኛን እንዲሰሙን ለማድረግ፣ motivate እንድናደርጋቸው ከኛ ጋር ትስስር ያስፈልጋቸዋል፣ የእነሱን ትብብር ለማግኘት። ሶስተኛው ልጆችን ህግ ወይም የቤታችንን ስታንዳርድ ማሳወቅ ያስፈልጋል። እኛ ከመጠበቃችን በፊት ምን እንደምንጠብቅ የቤታችን ህግ ማውጣት አለብን። ያንን ካወጣን በኋላ ደግሞ በሱ መጽናት አለብን።
ልጆችን የባሰ confuse እናደርጋቸዋለን ካልጸናን። ህግ ዛሬ አውጥተን ይሄ ነው እያለን እሱን ሲጠብቁ እኛ ላላ ካደረግነው ከተውነው confuse ይሆናሉ። መጨረሻ ላይ አለማክበሩን ያደርጉታል። እና ህግ እናወጣለን፣ የምንጠብቀውን የቤታችንን ስታንዳርድ እናሳውቃለን። ያን ጊዜ በሱ ይመራሉ። እና ልጆችን motivate ለማድረግ በዛ ሰዓት ቀላል ነው። የምንጠብቀው ነገር አለ ከነሱ፣ ስታንዳርድ አለን። ቤት ውስጥ የሚሰራ ስራ ካለ እነሱን motivate ማድረግ፣ በትምህርት ደረጃ የምንጠብቀው አለ። Homework ይሰራል ወይ እና ስታንዳርዳችን ምንድን ነው? የቤቱ ህግ ምንድን ነው? በየት ሰዓት ነው የሚተኛው? ልጆቹን በዚህ ሰዓት ተነስተው በዚህ ሰዓት እንዲተኙ motivate የምናደርገው እንዴት ነው? ከልባቸው መጥቶ እንዲያደርጉት የምናደርገው እንዴት ነው? ህግ አውጥተን የቤታችን ስታንዳርድ አሳይተን በዛ መመራት ነው። ያንን ግን ዛሬ መፍቀድ ነገ መተው ከሆነ ልጆቹም confused ይሆናሉ፣ አለማክበርም ደረጃ ይደርሳሉ። እና እዛ ላይ ላለመድረስ ህጉን ማውጣት፣ በህጉ መመራት፣ ህጉ ላይ መጽናት ነው ልጆቹን እንዲመሩና እንዲቀጥሉ የሚያደርገው። እና ሶስተኛው የቤታችን ህግ ስታንዳርድ ማውጣት ነው። አራተኛው ልጆችን ማሳተፍ ነው። ህግ ስናወጣ የምናደርገው ነገር ላይ፣ የምንጠብቀው ነገር ላይ ማሳተፍ ልጆቹን። አሁን ለምሳሌ ቤትን የሚያጸዳ፣ ክፍሉን እንዲያጸዳ የምንፈልገው ልጅ፣ ቤት ውስጥ ስራ ላይ እንዲያግዝ የሚያስፈልገንን ልጅ በስንት ሰዓት ታደርገዋለህ? ምን ጊዜ ብታደርገው ጥሩ ነው? እንዴት እናድርገው ብሎ ማሳተፍ፣ ከዛ መጠበቅ፣ እሱ የመረጠውን አሳትፎ በዚህ አደርጋለሁ ሲል እኛ ደግሞ እንደሚያደርግና እንደምንጠብቅ ማሳየት፣ follow up ማድረግ በጣም አስፈላጊ ነው። ልጆችን ማሳተፍ በጣም እንዲተባበሩ ይረዳቸዋል። ተባብረዋል፣ ተሳትፈዋል። At the same time ስናሳትፋቸው እነሱንም ኃላፊነት እንደሚሰማቸው እያሳየናቸው ነው። እኔ አስፈላጊ ነኝ እዚህ ቦታ ላይ ስትሳተፍ የሚለውን በራሳቸው እንዲተማመኑ ያደርጋቸዋል። የማስፈልግ ሰው ነኝ እንዲሉ ያደርጋቸዋል። እና ለእነሱም ቢሆን አንድ ነገሩ የምናደርገው ማሳተፍ በጣም አስፈላጊ ነው። እና ይሄ ማሳተፍ ለልጆቹ በጣም ጥቅም አለው። ስናሳትፋቸው እንዲህ አደርጋለሁ ስንል የራሳቸውንም time management ይማራሉ ማለት ነው። በዚህ ሰዓት አደርገዋለሁ ብለው ስላሉ እንዲያደርጉ ይረዳቸዋል ማለት ነው። እና ይሄ ማሳተፍ አራተኛው በጣም አስፈላጊ ነው። የልጆቹ ማሳተፍ እንዲተባበሩ ያደርጋቸዋል። አምስተኛው ልጆቹን ስንነግራቸው ምክንያታዊ መሆን፣ የምንላቸው ነገር በምክንያት መንገር፣ እንዲያደርጉ የምንፈልገውን ነገር ከጀርባ ያለውን ነገር ለልጆቹ ግልጽ ማድረግ፣ መንገር፣ የምናደርግበትን ምክንያት፣ እንዲህ አድርግ እኔ ስላልኩ ብቻ ካልናቸው በግድ አደረግናቸው ማለት ነው። ያ ደግሞ avoid ማድረግ ያለብን ነገር ነው፣ ማድረግ የሌለብን ነገር ነው። በምክንያት መንገር፣ ምክንያቱ ምንድን ነው? ጥቅሙ ምንድን ነው? ለራሱ የሚያደርገው ከሆነ ልጁ ጥቅሙ፣ ለእሷ የምታደርገው ከሆነ ጥቅሙ ለእሷ ምን እንደሆነ መንገር፣ ለሌላ ሰው የሚያደርጉት ነገር ከሆነ ያዘዝናቸው motivate ያደረግናቸው ለሌላ ሰው ጥቅሙን መንገር፣ ካደረጉ ለራሳቸው የሚጠቅመውን ለሌላ ሰው የሚጠቅመውን ነገር መንገር ያስፈልጋል። ከምንለው ነገር በስተጀርባ ያለውን ነገር እየደጋገምን መንገር አለብን። ያ በብዙ መንገዶችን ያስተምራቸዋል። አንደኛ mature ሆንኩኝ፣ ምክንያት ይነገረኛል፣ እማቅ ነኝ፣ ይገባኛል የሚለው ኃላፊነት እነሱ ላይም እያደረግን ነው እና በጣም ጥቅም ነው። ልጆቹንም ምክንያታዊ እናደርጋቸዋለን ማለት ነው። ይሄ ነገር እያደጉ ሲሄዱ ምክንያታዊ የሆነ ልጅ ይሆናል ማለት ነው። የሚያደርጉት ነገር በምክንያት ይሆናል ማድረግ ነው። ዝም ብሎ በግድ ስለሆነ ብቻ አይደለም እና ብዙ ብዙ ጥቅም አለው እና ልጆቻችን የምንላቸውን ነገር በምክንያት መንገር አለብን። ምክንያታዊ የሆንን ሰዎች እንደሆንን ማሳየት አለብን። ስድስተኛው ልጆቻችንን motivate ልናደርጋቸው የምንፈልገው ነገር በእነሱ እድሜ የሆነ ነው ወይ ብለን ቆም ብለን ማየት አለብን። ለልጆቹ የሚስማማ ነው ወይ፣ ከተፈጥሯቸው ጋር የሚሄድ ነው ወይ ብለን ነው ማድረግ ያለብን። ምንድን ነው የሚያቅታቸው ነገር ነው ወይ፣ ከእድሜያቸው በላይ ነው ወይ፣ እያቃታቸው ነው ወይ motivate የማይሆኑት፣ በምን ምክንያት ነው ብለን አይተን ችግሩን ለመፍታት መሞከር አለብን። ልጁ ሰነፍ ነው፣ አይሰማም፣ አትሰማም እያለ ለሌላውም ሰው ስንል ይሰማሉ እና በጣም ጥንቃቄ ማድረግ አለብን። የሆነበት ምክንያት ምንድን ነው? Motivate ያልሆኑበት ምክንያት አቅቷቸው ነው? ከአቅማቸው በላይ ሆኖ ነው? የትምህርት ከሆነ ያመለጣቸው ነገር አለ፣ tutor ያስፈልጋቸዋል፣ የኔን እርዳታ ይፈልጋሉ፣ አስተማሪ ሄጄ ማናገር አለብኝ። የቤት ውስጥም ስራ ከሆነ ለምንድን ነው የማይሰሩት የሚለውን motivate ያልሆኑበትን ያልተነሳሱበትን ነገር ፈልገን ማግኘት አለብን እንደ ወላጅ፣ እንደ ትልቅ፣ እንደ መሪ እና እሱም ማድረግ አለብን እንጂ ልጆቹ ያላረጉበት ምክንያት ይሄ ነው ብለን መደምደም የለብንም። ያው ልጆቹ ላይም ልክ እንደ አዋቂ በኋላ ልስራው እኛ እንደምንለው ማለት ነው፣ ለበኋላ እንስራው ወይም አሁን መስራት አልፈለኩም የሚል ባህሪም ይታያል እና motivate ስናደርግ ያንንም እያየን መሆን አለበት።
በምክንያት ቅድም እንዳልኳችሁ እያደረግን እንጂ ልጁን ዝም ብለን ሰነፍ ስለሆነ ነው፣ እንዲህ ስለሆነ ነው ብለን መፈረጅ የለብንም። ምክንያቱም ከኋላው ምን እንደሆነ ማወቅና እርዳታ support ማድረግ አለብን። ልጆቹን motivate በምናደርግበትም ሰዓት ከ support ጋር መሆን አለበት። ሰባተኛው ልጆችን ማሞገስ ያስፈልጋል። ልጆች ሙገሳን ከቤተሰብ ከወላጅ በጣም ነው የሚፈልጉት፣ የሚሹት፣ ከውስጣቸው የሚፈልጉት ነገር ነው በተፈጥሮ። እና ማሞገስ አለብን። ደስ ሲለን ማሳየት አለብን ካደረጉ በኋላ። ምክንያቱም ያ reward ነው። ሌላ ነገር ከመስጠት ይሄ ትልቅ ነገር ነው እና ለልጆቻችን ሙገሳ ማድረግ አለብን። እና ያንን ሙገሳ ደግሞ በትክክለኛው መንገድ፣ የከንቱ ውደሳ ሳይሆን ትክክለኛውን ነገር ማድረግ አለብን። ያንን ስናደርግ ደግሞ ዝም ብለን ጎበዝ፣ አንተ እኮ ጎበዝ ነህ የሚለው ብቻ ሳይሆን specific መሆን አለብን። ማድረጊያውን ለምሳሌ አልጋውን በደንብ አንጥፎ ከሆነ ዛሬ በዚህ እንዲህ ማንጠፍ በጣም ቆንጆ ነው፣ ጠርተን ማለት ነው። ቤት ያዘጋጀውን በዚህ መልኩ ስላረከው በጣም ጥሩ ነው ያደረከው፣ በሰዓቱ ጨረስክ፣ ዛሬ ቀድመህ ጨረስክ ወይ ቀድመሽ ጨረሽ፣ እንደዚህ በማድረግሽ ደስ ብሎኛል፣ ይሄንን እያለን specific እየጠራን ማድረግ ይኖርብናል። ያ ያበረታታቸዋል። ለውስጣቸው ሞራል፣ ለውስጣቸው መበረታታት ትልቅ ነገር ነው እና እሱን ማሳየት አለብን። ከትችት ወጥተን ማለት ነው እያበረታታን ማሳየት በጣም አስፈላጊና ነው። ልጆች ከኛ ከወላጆቻቸው ሙገሳን በጣም ይፈልጋሉ። እውነተኛ የሆነ ሙገሳ specific በሆነ መንገድ። ሰባተኛው ይሄ ነው። ስምንተኛውና የመጨረሻው ልጆቻችን perfect ፍጹም እንዲሆኑ መጠበቅ የለብንም። እየተማሩ ነው፣ ገና እያደጉ ነው እና ያንን ስንጠብቅ ነው የምንሳሳተው። Compare እያደረግናቸው የምንሳሳተው። ሁሉ ልጅ የራሱ አቅም፣ የራሱ አስተዳደግ፣ የራሱ እድገት አለው እና እሱን እየጠበቅንላቸው support እያደረግናቸው ማድረግ አለብን። Perfect መጠበቅ በጣም ስህተት ነው እና ልጆቻችንን perfect ስንጠብቅ እነሱ እንዲሰላቹ፣ frustrated እንዲሆኑ እናደርጋቸዋለን። ዋናው ለልጆች ትዕግስት፣ እርዳታና መምራት፣ ያንን መደጋገም፣ ትዕግስት፣ እርዳታ፣ መርዳት፣ ያንን መደጋገም ያስፈልገናል። ልጆቻችን በሚሄዱበት መንገድ መምራት አለብን። የሚሄዱበት መንገድ እንደ ተፈጥሯቸው፣ እኛ ትክክል ነው ብለን እንደምናስበው እንዳለን value አድርገን መምራት አለብን። መርሳት የሌለብን እነሱ ደግሞ ተፈጥሯቸው የተለያየ ነው እና በሚሄዱበት መንገድ ማለት በራሳቸው ተፈጥሮ በሚሄዱበት መንገድ ትክክለኛው መንገድ እያደረግን እርዳታችንን እየሰጠን ትዕግስት አድርገን ልጆቻችንን መምራት አለብን። በትዕግስት መደጋገም አለብን። እንደዛ ሲሆን ጥሩ ውጤት ይወጣዋል። ትዕግስት በጣም ያስፈልገናል። ይህንን ነጥቦች ከተከተላችሁ፣ መደረግ የሌለበትንም ሁለቱንም ከተከተላችሁ ውጤታማ ትሆናላችሁ ብዬ አምናለሁ። እስካሁን ስላያችሁኝ አመሰግናለሁ። እዚህ እየመጣችሁ ስለምትከታተሉኝ አመሰግናለሁ። Share፣ like፣ subscribe በማድረግ ተባበሩኝ። አመሰግናለሁ።